ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያልወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ፣ የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ላላገባችሁ ያገባችሁም ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ በመላው ዓለም ያላችሁ ቤተሰቦቼ እግዚአብሔር ያክብርልኝ። ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የህፃናት ጠዋት ፀሐይ መሞቅ ለምን ይጠቅማል የሚል ነው። የጠዋት ፀሐይ ህፃናት ከተወለዱ ከ14ተኛ ቀን ጀምሮ ማሞቅ ያለባቸው ሲሆን ጠቃሚ እንደሆነ በተደጋጋሚ የወጡ ጥናቶች ያመለክታሉ። በተለምዶ ህፃናትን የጠዋት ፀሐይ ማሞቅ ለአጥንታቸው ጥንካሬ እንደሚጠቅም ሲነገር እንሰማለን። ስናሞቃቸውም ልናደርግ የሚገቡ ጥንቃቄ እና ትክክለኛ ጥቅሙ ምንድነው? ጥቅሙ ከጠዋት ፀሐይ የሚገኘው ቫይታሚን ዲ በቀጥታ ካልሲየምን የሚሰጣቸው በመሆኑ የጠንካራ ጥርስ እና አጥንት እንዲኖራቸው ያደርጋል። ይህ ሳይሆን ከቀረ ግን ለመቆም ሲሞክሩ እግራቸው ሰውነታቸው መሸከም ስለማይችል እንዲታጠፍ ወይንም እንዲቆለመም ያደርጋል። ለጤናማ ኢንሱሊን መጠን የጭንቅላት ህፃናት ቢጫ መሆንንና ለመከላከል በሚሞቁበት ጊዜ መደረግ ያለበት ጥንቃቄና ሁኔታዎች። ህፃናት የጠዋት ፀሀይን ማግኘታቸው ሊዘነጋ የማይገባ ወሳኝ ጉዳይ ቢሆንም በተለይ ከ4 ሰዓት በኋላ የሚኖረው የፀሀይ ግን የቆዳ ካንሰርን ሊያስከትልባቸው ስለሚችል ተገቢውን ጥንቃቄ ማድረግ መልካም ነው። ህፃናት ፀሀይ በሚሞቁበት ጊዜ አጥበው ወይንም ጠራርገው ምንም ነገር ሳይቀቡ ማሞቅ ያስፈልጋል። ምክንያቱም በምናሞቅባቸው ሰዓት ቅባት ነገሮችን የምንቀባቸው ከሆነ ፀሀዩ ወደ ውስጣቸው እንዳይገባ እንዲመልሰው እናደርጋለን። ስለዚህ መቀባት ያለብን አሙቀናቸው ስንጨርስ መቀባት እንችላለን። በጣም ይቅርታ። በምናሞቃቸው ሰዓት ወደ ብልታቸው አካባቢ እና አይናቸውን በሶፍት ወይንም በስስ ጨርቅ መሸፈን ተገቢ ነው። ከ15 እስከ 30 ደቂቃ ሁሉንም ገላቸውን እያገላበጥን ማሞቅ ያስፈልጋል። በተለይ እግራቸውንና ወገባቸውን አንገታቸውን አካባቢ። ውድና የተከበራችሁ ቤተሰቦቼ እንግዲህ ህፃናትን ፀሀይ ማሞቅ በጣም ጥሩ ነው። በነገራችን ላይ ድሮ እኛ እናሞቃለን። እኔ አሞቅ ነበረ ልጆቼን ማለት ነው። የጠዋት ፀሀይ አሞቃቸዋለሁ። ግን የማሞቃቸው ምን ጊዜ ምን እኔ ለጋ ቅቤም ይቀባሉ። ጀርባቸው ፊታቸውን ሸፈን አድርጌ ከእግራቸው በታች ነው ማሞቃቸው የነበረው። እያሻሸው በለጋ ቅቤ ትላል። ያው እንግዲህ እናቶቻችን አያቶቻችን ለጋ ቅቤ ቆንጆ ነው ይላሉ። ጀርባቸውንም ገልበጥ አድርገን ትንሽ 15 ደቂቃ 20 ደቂቃ። ያው ግን ያሁኑን አላውቅም እንጂ ድሮ እኛ ጡንጅት ታጥኖ ተጭሶ ምን ብሎ ነው ልጆች ወደ ደጅ የሚወጡት እንጂ አራስ ዝም ብላ ብን ብላ አትወጣምም፣ ሳትለብስ ሳትሸፋፈን ስለት ነገር ቢላ ነገር ሳትይዝ አትወጣም ማለት ነው። ውድና የተከበራችሁ ቤተሰቦቼ ቪዲዮው ለአዲስ ለጀማሪ ልጅ ለምትወልዱ ይጠቅማችኋል ብዬ አስባለሁ። እኔ ጋር ያያችሁትን ትላልቅ ዩቲዩብ ላይ እንትን ቲክቶክ ላይ ዶክተሮች ምናምን ስለሚያስተምሩ ምናልባት እኔ ጋር ያያችሁትን ወደ ሌላም ሄዳችሁ ልትማሩ ስለምትችሉ በሚል ነው። እኔ ለራሴ ከማነባቸው ነው፣ ለራሴ ይጠቅሙኛል ከምላቸው ይዤላችሁ የመጣሁትኝ። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር።